ክብሬን ትቼው
ከዛሬ ሩብ ምዕተ ዓመት ገደማ በፊት መንግስት 40 ዩኒቨርሲቲ ፕሮፌሰሮችን፣ ቃል በቃል አላስታውሰውም፣ ግን ሀገሩን በከፍተኛ ብቃት እስከ ዛሬ ድረስ በዩኒቨርሲቲ ደረጃ በማገልገሉ እንግዲህ የሀገራችን መዲና አዲስ አበባ ውስጥ ሰርቼ መብላት ካልቻልኩኝ
ፍቅርሽ እድሜን ያድርገው ውለታሽ መላሽ።
በእኛ ላይ ለተወሰደው ህገ ወጥ፣ ኢ ምክንያዊ፣ ባህለ ወጥ እና እጅግ አሳዛኝ የሆነ የግፍ ግፍ አንገፍ ግፍ መባል እንኳን የሚያንስበት እርምጃ ሲበራይ ውሎ ሲመነሽ የሚያድር ቡድን ነበር። ያ ቡድን
በርየን በርየን ምን አገኘሁን የራብ ተገርን የችጋሯ ስን።
የፀሐዬ ዮሐንስን ዘፈን ነው የምጋብዛቸው። ተበድዬስ ይቅር አልልም የሚለው።
ተበድዬስ ይቅርታ አልልም፣ የቀረው ይቅር እንጂ።
ጠቅላይ ሚኒስትር ዶክተር አብይ ግን ምን ስለበደሉ ነው?
ሲንገላታ የቆየው ልጄ ሲመለስ እኔ ደስታ ነው የተሰማኝ።
ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃ።
እንዳላለው ዘውዴ እባላለሁ። አርሲ ክፍለ ሀገር ጭላሎ አውራጃ በድሮ አጠራሩ ማለት ነው ዶዶታ ወረዳ ልዩ ስሙ ደበሶ ጊዮርጊስ የሚባል ቀበሌ ነው ተወልጄ ያደግኩት። የመጀመሪያ ደረጃ ትምህርቴን እዛ ከተወለድኩበት ስፍራ ከደበሶ ጊዮርጊስ ወደ 15 ኪሎ ሜትር በስተደቡብ ርቆ የሚገኝ ሁሩታ የሚባል ከተማ እዛ ነው የተማርኩት። እና ከዛ በኋላ ሁለተኛ ደረጃ ደግሞ አሰላ አጠቃላይ ሁለተኛ ደረጃ ተማርኩ። ከዛ በኋላ ሌሎቹን ዲግሪዎች በሙሉ አዲስ አበባ ዩኒቨርሲቲ ነው የተማርኩት። እናም እንግዲህ አጠር ለማድረግ አዲስ አበባ ዩኒቨርሲቲ በፍልስፍና department የፍልስፍና መምህር ሆኜ ረዘም ላለ ዓመታት አገልግዬ ሀገሬን በቅንነት እና በሙሉ ትኩረት እና በላቀ ብቃት ሳገለግል ለመቆየቴ ከ8 እስከ 10 ሺህ የሚቆጠሩ ተማሪዎቼ የባክሴለሬት ዲግሪ ተማሪዎቼ ምስክሮች ናቸው። በመቶዎቹ የሚቆጠሩት የማስተርስ ዲግሪ ተማሪዎችም እንደዚሁ ህያው ምስክሮች ናቸው። እናም በዩኒቨርሲቲውም በተደጋጋሚ ጊዜ በወቅቱ የአመቱ outstanding መምህር ተብሎ በተማሪዎች ተሸልሜያለሁ። በዩኒቨርሲቲ ደረጃ በዚህ ብቃት በዚህ ደረጃ ሀገሬን በላቀ ልልየታዊ ብቃትና ተነሳሽነት ያገለገልኩ ሳለው የመንግስት ለውጥ መጣ። ከዛም በኋላ እንግዲህ በመላው የሀገራችን ሕዝብ ዘንድ የሚታወቀው 40ዎቹ ዩኒቨርሲቲ መምህራን እየተባለ የሚጠራው ሁኔታ ተከሰተ። ማለትም መንግስት 40 ዩኒቨርሲቲ ፕሮፌሰሮችን ፖለቲካዊ በሆነ ምክንያት ነገር ግን ህገወጥ፣ ኢ ምክንያዊ፣ ጎጠኛ፣ በጥበት የተሰነገ እርምጃ ከሌሎች 39 መሰል የስራ እና የሙያ ባልደረቦቼ ጋራ ከዛሬ ሩብ ምዕተ ዓመት ገደማ በፊት ከዩኒቨርሲቲ በ24 ሰዓት ግቢውን ለቀህ እንድትወጣ የሚል ደብዳቤ ደርሶኝ ተባረርኩ ማለት ነው። የትኛው የሳምንቱ ቀን የትኛው እንደሆነ ባላስታውስም ግን የሚያዝያ ወር መጨረሻው ሳምንት ላይ ነው። ምሳ በልተን ስንመለስ ነው። በኋላ አንድ በ management መቼም ይህች ሀገር ብቻ አይደለችም አህጉሪቷም አጣችው የምለው በጣም እጅግ ጎበዝ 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 መምህር ነበረ፣ ለዓለም ብርሃኑ ይባላል እና በጣም ጎበዝ ልጅ ነው ለዓለም ብርሃኑ። እና እሱ አስፋወሰን ግቢ ወይም FB በዘልማድ የሚባለው ግቢ፣ አስፋወሰን ግቢ እዛ ነው የሚያስተምረው። እኔ ዋናው ግቢ ነኝ። በጣም ጓደኛሞች ነን፣ ጓዶች ነን። እና እሱ ለካ ደብዳቤው ምሳ በልቶ ሲመለስ ደርሶታል። በቀጥታ ያለው ምንዳርማ ይሄ ደብዳቤ ደርሷል ብሎ ነው በእርግጠኝነት ነው የመጣው። በጣም ጓደኛሞች ነን። ከዛ በኋላ ይመጣል። ምሳ በልተን ተመልሰናል። ከ7 ሰዓት በኋላ ነው ማለት ነው። እኔ ቢሮ ይመጣል፣ ይዟል የራሱን ደብዳቤ እና አልደረሰም። ኧረ እኔ ምንም ነገር አልደረሰኝም። ወሬው እየተወራ ነው። ያኔ ፌስቡክ የለ፣ ኢንተርኔት የለ፣ ምን የለ፣ በቃልና በእጅ በሚሽከረከር ስልክ ነው መረጃ የምንቀያየረው። በእርግጥ ጋዜጦች ነበሩ በብዛት። እና መጥቶ እኔ ኧረ እኔ ምንም እንትን የለም፣ እንዴት ነው ከተማ ውስጥ ወሬው ይወራል ግን እንደዚህ። ከዛ ስል በር የተንኳኳ፣ ጸሐፊያችን ናት፣ ነፍሷን ይማራውን በሕይወት የለችም፣ እና እኔ ትባላለች። ትንቀጠቀጣለች። እጇ እንዲህ ነው የሚንቀጠቀጠው። እና ያቺ ምስኪን ኢትዮጵያዊ ሰርታ እንደኔ የምታደርሰው መንግስት ለወሰደው እርምጃ በእኔ ላይ እሷ ትንቀጠቀጣለች። በጣም አዝና ከልቧ አዝና ነው፣ በደሉ ተሰምቷት ነው። እና እኔ ምን አንቀጠቀጠሽ አንቺ አምጪ እባክሽን አልኩና ተቀበል። ከዛ በኋላ እሷ በጣም አዝና ቆመች። አሁንም ስታ እንኳን ይንቀጠቀጣል እጇ ከሀዘኗ ብዛት ነው። እና በቃ እሷን እንደውም አጽናናንና ሸኘናትና አውጥተን ማንበብ ጀመርን። ያው
ምን ይላል ሲነበብ?
ቃል በቃል አላስታውሰውም፣ ግን ሀገሩን በከፍተኛ ብቃት እና ትጋት እስከ ዛሬ ድረስ በዩኒቨርሲቲ ደረጃ በማገልገሉ እና ይሄንም በልቀት አገሩን ሲያገለግሉ በመቆየቶ የኢትዮጵያ ሽግግር መንግስት ከፍተኛ ምስጋና ነው እንደዚህ ይላል እያቀረበ ዩኒቨርሲቲው በአዲስ መልክ እንዲደራጅ መንግስት በወሰነው መሰረት ዩኒቨርሲቲውን እንዲያስተዳድር የሰየምነው ቦርድ የእርሶን ውል ላለማደስ ወስኗል ይላል። ከዛ በኋላ ይሄ ምንም አይደለም፣ ይሄ አመስግኖ ነው እንግዲህ የሚያባረረኝ ማለት ነው። መንግስት እዚህ ላይ ታለ ይሄ ስህተት ይሄ ስላለብህ አመስግኖ በከፍተኛ ብቃት እንደዚህ አገሬን ሳገለግል እንደነበረ አምኗል። አምኖ በዚህ ደረጃ በብቃት በልቀት ስታገለግል የነበር ግን በቃ አላደስልህም ማለት የጥጋብ ጥጋብ ነው፣ የትዕቢት ጫፍ ነው። ነገር ግን አባሪ ሌላ ደብዳቤ ደግሞ አለ። ጉደኛው እሱ ነው። በእጆ የሚገኘው ማናቸውም ንብረት በ24 ሰዓት ውስጥ አስረክበው በአስቸኳይ ግቢውን ለቀው እንዲወጡ ይላል።
ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው።
የተባረርንበት ዋነኛ ምክንያት ዝርዝሮቹ በተለያዩ ሰዎች፣ በምሁራኖች፣ በሌሎቹም የስራ ባልደረቦቼ እንደኔ የዛ ህገወጥና ኢ ምክንያዊ የመንግስት እርምጃ ሰለባ የሆኑት ጓደኞቼ በተለያየ አጋጣሚ በተለያዩ መድረኮች ገልጸውታል። እኔ አሁን ከፍልስፍና angle ነው ማብራራት የምፈልገው፣ ከዚህ angle ብቻ ነው፣ ወደ ሌላው ዝርዝር አልገባም። የተባረርንበት ዋነኛው ምክንያት ወያኔ በታታይ ምስቅልና ሲታመስ ውሎ ሲንገረገብ ማደሩ ነው። በሌላ አነጋገር ታታይ ምስቅልና ማለት inferiority complex ማለት ነው። እንደምን ይህ የ inferiority complex በእኛ ላይ ለተወሰደው ህገ ወጥ፣ ኢ ምክንያዊ፣ ባህለ ወጥ እና እጅግ አሳዛኝ የሆነ የግፍ ግፍ አንገፍ ግፍ መባል እንኳን የሚያንስበት እርምጃ ሀገራችንን በቅንነት በላቀ ብቃት ስናገለግል በነበርን ዜጎች ላይ የተወሰደብን መሆኑን በማስረጃ እያቀረብኩ እና ንጽጽራዊ ትንታኔ እያቀረብኩ ማስረዳት ፈልጋለሁ። እናም የመጀመሪያው የመጡት እንዳልኩ ወኪታዊ አንድምታ symbolic implication አለው ብያለሁ። ከዛ ዩኒቨርሲቲ ሲያዩ የሰቃዮች ሰቃይ አሉ። እነሱ F ያመጡ እነዚህ በ A+ ቀርተው እዛ ዩኒቨርሲቲ ይሄ አላስተኛ ይላቸዋል። የምሩ ይሄ ነው። ስነ ልቦናዊ ያለፈ ሜታፊዚካዊ ወይንም ዲባካላዊ ትንታኔው ይሄ ነው። ስለዚህ እረፍት ስለሚነሳቸው ይህ ከፊል ንቁ ወይም ንቁ በሆነው የህሊና ክፍል ተመዝግቦ ያለ ቢገፉት እምቢ የሚል repress ቢያደርጉትም እየመጣ ስለሚያስቸግራቸው አንድ ነገር ማድረግ ነበረባቸው። 3 ወር ዩኒቨርሲቲው ተዘጋ። ዩኒቨርሲቲው 3 ወር ተዘግቶ የሰባት ስናዳሪያን ያሉበት የታጨቁበት ኮሚቴ ተቋቋመ። እኛን ሲጠቁሙ፣ ሲያስጠቁሙ፣ ሲያሳስሩ እናም ወከባ እንዲፈጸምብን ስቃይ መከራ በላያችን ላይ እንዲወርድ ያደረጉ ሰባት ሰዎች ስም መጥራት አያስፈልግም። በነገራችን ላይ አሁን እኔ በእግዚአብሔር ፊት ነው ይህንን ነገር የምናገረው እና ለህሊናዬ ነው፣ ከልቤ ይቅር ብያቸዋለሁ። ያንን ሁሉ በደል የፈጸሙብኝን ሰዎች፣ ህይወቴን ምድራዊ ሲኦል ያደረጉብኝን፣ በሀገሬ ሰርቼ የማደር መብቴ እንዲገፈፍ ያስወሰኑብኝን ሰዎች ይቅር ብያቸዋለሁ ከልቤ።
ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው
አርባነን ያው ብዙ ሰው ያውቃቸዋል። በጣም እንግዲህ ነው ስመጥሮቹ አሁን እንዳልኩህ በጣም የኔ ቅርብ ጓደኛዬ ለዓለም ብርሃኑ አለ፣ ሁላንተና ባተ አለ እና እነዚህ ሁሉ በየየመስካቸው በጣም በጣም የሚገርሙ መምህራን ናቸው። በተማሪነት ህይወታቸው አራት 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 የሚያመጡ ናቸው። በጣም ጎበዞች ናቸው። የምር ነው የምር። እና ሁሉም ሰው ደግሞ ከሚያውቃቸው መካከል ፕሮፌሰር አስራት ወልደየስ፣ ፕሮፌሰር ታዬ መኩሪያ፣ ታዬ ወልደ ሰማያት አለ አሁንም።
ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው
የተለያዩ መንግስታዊ ያልሆኑ ተቋማት የሀገር በቀል፣ የውጪ፣ ዓለም አቀፍ እስከ UN ድረስ ሰርቻለሁ። ማለት ተወዳድሬ ገብቻለሁ ብልሽ ይቀላል ሰርቻለሁ ከማለት። ከዛ በኋላ ረጅሙ ጊዜ አንድ ወር ተኩል እስከ 2 ወር የሰራሁት ነው። በአንደኛው ኤምባሲ እንዳውም የሆነው ምንድነው፣ ስሙን መጥቀስ አያስፈልግም። ሰውየው መጥቶ አምባሳደሩ እኛ ምንዳር ያለውን ያባረር ነው ልንቀጣው ነው ልንጎዳው ነው፣ እናንተ ደግሞ ዩኒቨርሲቲ ውስጥ ስንከፍለው ከነበረው ደሞዝ 4 እጥፍ አድርጋችሁ መኪና ሰጥታችሁ ሹፌር ቀጥራችሁለት እንደዚህ አድርጋችሁ ስታቀማጥሉት እኛ የሚሰማን በውስጥ ጉዳያችን በቀጥታ ጣልቃ እንደገባችሁ ነው ብሎ መጥቶ እንግዲህ እንዲህ አይነት ነገር ሊናገር የሚችል የወያኔ ሹም ማን እንደሆነ ሰው የራሱን ግምት መውሰድ ይችላል። እኔ መናገር አልፈልግም ስሙን አለ። ከዛ በኋላ አምባሳደሩ በጣም ይቅርታ ጠይቆ ሸናን። ሌሎችም ቦታዎች እንደዚሁ በተደጋጋሚ ሞከርኩ እና አንድ ስራ ለመያዝ ብዙ ነው የሚሞከረው፣ ማመልከቻው፣ ከዛ በኋላ ማጣሪያው፣ ከዛ interview ይደረጋል ምናምን ተብሎ ነው እና በሌለ resource ሌት ተቀን እየተገፋን እየተዋከበን ለእስር እየተፈለገን በሄድንበት ቦታ ሁሉ የሚከተለን አነሰ ቢባል ሁለት ሁለት ሰው አለ። በፊት አናውቀውም። ከዛ በኋላ ግን በሆነ ርቀት ዞር ስትል የምታየው ሰው ተመሳሳይ ነው። በሆነ ርቀት በየቀኑና ሆነ ብለው ነው ላለመታየት ይችል ነበረ። ሞከርን ሞከርን ሲያቅተን እንግዲህ የሀገራችን መዲና አዲስ አበባ ውስጥ ሰርቼ መብላት ካልቻልኩኝ እስቲ ደግሞ ወደ ትውልድ ሀገሬ ልሂድና አርሼ ልብላ ብዬ ወሰንኩ።
እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራ።
እዚህ በነበሩ ሰዓት አሁን ለምሳሌ ክረምት በገባ ሰዓት በእርሻ ወቅት እርሻ ያርሳሉ። ያም እርሻ መሬትም ሰው ሰጥቷቸው ነው። አቶ ትርፉ ዋሪ የሚባሉ እሱም መሬት ሰጥተዋቸው ያርሳሉ። እንደ ማንኛውም ሰው ያርማሉ። አረም ሲደርስ ሲታጨድ ያጭዳሉ፣ ሲወቃ ወቅተው ያን ይጠቀማሉ። ከዛ በተረፈ እንደገና እዚህ የምታየው ጋራ ላይ ያኔ እንዲህ ጥብቅነት አልነበረውም። በትርፍ ጊዜያቸው ከእርሻ ምን ካለቀ በኋላ ደግሞ መጽሐፎቻቸውና ከብቶች የቤተሰቦቻቸውን ከብት ይዘው እዚህ ጋራ ላይ ጠብቁ ነበር። እኔም አብሬያቸው ብዙ ጊዜ መጣ ነበር ከእሳቸው ጋር።
በዛን ጊዜ 42ቱ ምሁራኖች ሲባረሩ እሱም ከዛ ተባረረ። ከዛ ተባሮ ሲመጣ ያው አገሩ ነውና ወደ እኔ ጋር መጣ። ሲመጣ ያለውን ሁኔታ አጫወተኝ። ሲያጫውተኝ አይዞህ በርታ፣ ምንም አይደለም፣ የማያልፍ ጊዜ የለም፣ ባለ አቅም እንረዳዳለን፣ አንተም በእውቀትህ እንኳን ለእኛ ለሀገር መርዳት ትችላለህ እና በቃ ለአንተም የሆነ ድጎማ አደርግልሃለሁ መሬትም ቢሆን ስለው ፈቃደኛ ሆነህ አንተ ፈቃደኛ ሆነህ የምታርስና የምትሰራ ከሆነ ካልተሰማ መሬት እሰጥሃለሁ አልኩት። በዛን ጊዜ አይ ምንም የሚሰማኝ ነገር የለም፣ እኔ ጠባይን ታውቅ የለ ወይ፣ ድሮስ በስራ አይደለ ያደግኩት፣ ለእኔም ለሕሊናዬ ለሞራል የሚመቻልህ እና አንዳንድ ጊዜ እንደ እረፍትም ማሳለፊያ ይሆነኛል እቀበላለሁ ብሎ ተቀበለኝ። ከዛ ያው ስራውን ቀጠለ። ስራውን ከቀጠለ በኋላ ያው እንደ ማንኛውም ገበሬ ባረም ጊዜ አርሞ ባጨዳ ጊዜ አሳጭዶም አይዶም ነዶ ሰብስቦ ለመከር እያበቃ በዛች ወደ ሌላም ሲሄድ እኔም እየተከታተልኩለት እስከ ዛሬ ቆየን። አዎ ችሎበታል። ምን ዛሬ ብቻም ሳይሆን በልጅነቱም በግብርና አባትየው የሚያርሱ ስለሆነ ጠንካራ ገበሬ አባቱ ስለሆኑ እየተማረም ያን ጊዜም በክረምት ያው እንደ እንትኑ በክረምት ያው ያቺ 3 ወር ሐምሌና ነሐሴ ማለት ነው መስከረም እስኪገባ ያርማል። በበዓል ቀንም በዓል ከተከታተለ በአባቱ ቤትም ነዶ ሰብስቦ በአህያም ይጋዛል፣ በአህያም አግዞ ሁሉንም ነገር ሰርቶ በግብርናውም ዓለም ያውቅ ነበረ፣ በደንብ ያውቅበታል።
ጋራመሬ ሆሮኒዮ ገሌ ሞላ ሰፈሬ ገሌ ሞላ ሰፈሬ ኦሆ በርየን በርየን ምን አገኘሁን የራብ ተገርን የችጋሯ
እና እርሻ ጀመርኩ። ሰው ያበረታታል፣ ግን በልቡ ያዝናል። ልጃችን እዚህ ደረጃ ደርሶ ለፍቶ ነው። ከአንደኛ ክፍል ከቄስ ትምህርት ቤት ጀምሬ በምን ብቃት ስማር እንደነበረ ልጆቻቸው ሁሉ አካባቢ ሰው አሁን በምሳሌነት ይናገራሉ እስካሁን ድረስ።
ያው በጥንካሬው ነው የሚገረሙት። ከዛ መጥቶ እሱ ይሄን ስራ መስራቱን በጣም በጥንካሬው ይገረማሉ።
በተለይ አረባ አብደላ እና ሐሰን አብዱራህማን የሚባሉ ጓደኞቼ በተደጋጋሚ የሚደርስብኝን በደል ያዩ ይመለከቱ ነበርና ያውቁም ነበርና አንድ ጊዜ ከአንድ የግል ተቋም ውስጥ እንድባረር ተደረገ። የግል ተቋም ውስጥም ከአንድ ሴሚስተር በላይ አልቆይም። እሱንም በ2 ወር ወይም በ2 ሳምንት የሚያባርሩኝ ነበር። ግን ያው ካስተማርክ grade እስከምሰጥ እጅ ላይ እነኚህ ነገሮች ስላሉ ሌላ complication ላለመፍጠር አስረክቦ እስከሚሄድ ጠብቁ ስለሚባል ነውና አረባ አብደላ እና በጣም ወዳጄ ነው። በጣም በጣም ምርጥ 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 ኢትዮጵያዊ ነው አረባ አብደላ። እንዲሁም ሐሰን አብዱራህማን እንዴት አይነት ምሁራኖች ናቸውና እነዚህ ጓደኞቼ ሄደው እዛ ያባረረኝ ተቋም ጋር ሄደው ምንድነው ያደረጉት? ከአዲስ አበባ ዩኒቨርሲቲ ተባረረ ከአመታት በፊት፣ በሀገሩ ተሰደደ። አንድ ጊዜ ቀጠለ። ከተለያዩ አዲስ አበባ ውስጥ ከሚገኙ ዓለም አቀፍ ድርጅቶችና አገር በቀል ምግባረ ሰናይ ድርጅቶች አስባረራችሁት። ሁለቴ ተሰደደ። አሁን የተወለደበት ሀገር መጣ። ህዝቡ ውስጥ ነው ያለው። አርሶ ነው የሚበላው። በእጁ አርሶ አርሞ ወንድሞቹን ታናናሾቹን ያስተማረ ነው። እግዚአብሔር ይመስገን አሁን ከ5 በላይ በዶክተሬት ዲግሪ ተመርቀዋል። እነዛ ያስተማርኳቸው አርሜ ብዬ ያስተማርኳቸው አርሼ በእጄ። በዚህ በጣም ደስተኛ ነኝ። በጣም ነው የምኮራው። እንዳይሰማቸው ነው። ወላጆቼም አሉ። ግን እዚህ ሆኜ ዩኒቨርሲቲ እያለሁ በጣም እኔ ጋር ይመጣሉ። ገና high school እያሉ አበረታታቸዋለሁ። ነጋቸውን አመላከታቸው ነበረ እና ሞራላቸው እንዳይነካ ስሜታቸው እንዳይነካ ነው ያንን ሳደርግ የነበረው። የኔ ስሜቴም ሞራሌ አይደለም ሊሰበር አይነካም።
ይሄ በጣም እግዚአብሔርን ለዚህ ደግሞ አመሰግናለሁ እንዲህ አድርጎ ስለፈጠረኝ።
እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው
በገጠመኝ ደረጃ የሚነሳው እንዳልኩ የፊውዳል ስርዓትን ሊመልስብን መጣ ተብዬ መከሰሴ ነው። የፊውዳል ስርዓትን እኔ እንደገና ኢትዮጵያ ላይ ሳነግስ ጥቂት ሄክታር፣ አዎ የደርግም እኮ አመጣልኝ ጥቂት ተብሎ ይሄን ሊያደርግ ነው። ከዛ ደግሞ ሌላው ምንም ሳታደርግ በሰላም ቁጭ ብለህ መጽሐፎችን፣ ያው የእርሻዋ ጊዜ ትንሽ ናት፣ ክረምት ናት። ከዛ እርሻው ጊዜ እንግዲህ ከሚያዝያ ምናምን ተጀምሮ ነው። በትርፉ ጊዜ አነባለሁ፣ እጽፋለሁ፣ የምርምር ስራዎቼን እሰራለሁ። ያለ እረፍት ነው የምሰራው፣ በፍቅር ነው የምሰራው በደንብ አድርጌና በእነዚህ ጊዜዎች ምን እየሰራ ነው ይልሃል። ደግሞ ቁጭ ብሎ ምን እየሰራ ነው? እነዚህ ነገሮች ይገርሙኛል። ከባባድ ጥያቄ ናቸው፣ ልትመለስ አትችልም። ምን እየሰራ ነው? በቃ እንደ ቁጭ ብዬ ነው። እንዴ ቁጭ ስላለ ይልሃል። ለምን ቁጭ ስላለ ይልሃል። ምን እያሰብክ ነው ይልሃል። እነኚህ ከባባድ ጥያቄዎች ናቸው። ለምሳሌ በቃ አሁን ግብርናው እንትን ጊዜ እንትን ብለዋል አውቅቷል። እሱ እስከሚመጣ እርሻው ጊዜ የእረፍት ጊዜ አለ እና በዛ ጊዜ አነባለሁ። ምንድነው የምታነበው ይልሃል። ፍልስፍና ነው። እስቲ ባጭር ባጭሩ ይላል። አሁን ባጭር ባጭር አስረዳው፣ በረጅም በረጅሙ ባስረዳ ምኑን ታውቃለህ? እኔ ነኝ ማላውቀው ወይ ይላል። ህዝቡን እኮ እያስተዳደርኩ ነው ይላል። በአብዮታዊ ዲሞክራሲ መንገድ እየመራሁት ነው ይላል። ከባባድ ጥያቄዎች ይጠይቃል። አንዳንድ ጊዜ ቀላል የሚመስሉ ብትነግረው አይገባው፣ ከባድ ነው።
ፍቅርሽ ላኖረኝ ሰው ላረገኝ ፍቅርሽ እድሜን ያድርገው ውለታሽ መላሽ።
መጽሐፎቹ መቼ ነው የጻፍካቸው የሚለው እኔ ዩኒቨርሲቲ እያለሁም እየጻፍኩ ነበረ። አዲስ አበባ ዩኒቨርሲቲ እያለሁ ከመባረሬ በፊትም ከተባረርኩ በኋላም አሁንም እየጻፍኩ ነው፣ ወደፊትም እጽፋለሁ። በጠቅላላ ለህትመት የበቁ መጽሐፍ ሊባሉ የሚችሉ 25 በላይ ነው። ውጪ ሀገር ግን ታትመው ለንባብ ከአመታት በፊት የቀረቡ ከሰባት ያላነሱ ናቸው። አሁን አማዞን ነው። እኔ ውሌ ከተለያዩ የአውሮፓና የአሜሪካ ዩኒቨርሲቲዎች ጋራ ነው። ዩኒቨርሲቲዎቹ በበጀት የሚተዳደሩ ናቸው። ስለዚህ አቅም ስለሌላቸው እንደዚህ አይነት ሊነበቡ ይችላሉ የሚሏቸው መጽሐፎች ከአማዞን ጋር ተዋውለው እንትን ያደርጋሉ ነገሩን ለማሳጠር። በሀገር ውስጥ ግን በቅርብ አሁን ያሳተምኳቸው አንድ ሶስቱም ልቦለዶች ናቸው። ለምን ከዛ በፊት በሙሉ የታተሙትና አሁን ሳይታተሙ ቤት ካሉት ውስጥ አብዛኞቹ አካዳሚያዊ ስራዎች ናቸው። ሙሉ በሙሉ አካዳሚያዊ ናቸው። በአብዛኛው ፍልስፍናዊ ናቸው። በተወሰነ ደረጃ ምጣኔያዊ አንትሮፖሎጂያዊ ናቸው። እንደዚህ አይነት ናቸው ስራዎቼ። ግን ለህዝብ አሁን ሊቀርብ በሚችል ደረጃ እነኛ ሌሎቹ በሙሉ በዩኒቨርሲቲ መምህራንና ተማሪዎች ዘንድ የተወሰኑ ናቸው። በአውሮፓ ያሉት እጅግ ብዙዎቹ በአፍሪካ ጉዳይ ላይ በሚሰጡ ኮርሶች በማስተማሪያነት እያገለገሉ ይገኛሉ። አገር ቤት እዚህ ያሳተምኳቸው ግን እና እንዳልኩም ቅድም በህትመቱ ረገድ እጅግ የረዱኝ ኢትዮጵያውያን ወንድሞቼ እና መላ ቤተሰቤ ፍልስፍና የልብ ወለድ ነው እንዳልኩ። ለምሳሌ Borrowing Freedom የሚባለው የጻፍኩት ከ8 ዓመት በፊት ነው። ግን ቆይቶ ያው ሌሎች በላዩ ላይ ጽፋለሁ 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 በኋላ እና ጉግል ላይ ሰው እየገባ የኔ ስራዎች በጣም ተነባቢነት እያገኙ በዓለምም በተለይ ተቀባይነት እያገኙ ሄዱ። በተለይም የሃርቫርድ ዩኒቨርሲቲ Annals of Improbable Research ይባላል። የህትመትና የምርምር የጥናት ክፍሉ ማለት ነው። ይህ ክፍል የዲሬክተሮች ቦርዱ 50 ምሁራኖች ያሉበት ነው። ከዚህ ውስጥ 10ሩ የ Nobel Prize በተለያየ መስክ ያሸነፉ ናቸው። ሌሎቹ ባለ ሙሉ ማዕረግ ፕሮፌሰሮች ናቸው። እናም የ2012 ምርጥ መጽሐፍ ያሉት Dim the Doom Redeeming የሚባል መጽሐፍ አለኝ። Highly philosophical ነው። በጣም እጅግ ፍልስፍናዊ መጽሐፍ ነው። እና በቃ man of extraordinary wisdom፣ man of compact wisdom፣ man of superb wisdom እያሉ ነው የደጋገሙና who is ዘውዴ፣ who is Professor ዘውዴ በተደጋጋሚ ነው በቃ ይሄ ነገር እና ሰዎች ማግኘት ጀመሩ።
ይቅርታ ጠይቁና ግቡ የሚባል ነገር ገና እንደተባረሩ ሰሞን ይቅርታ ጠይቁና ግቡ የሚባል ነገር ነበረ እና ፕሮፌሰር ይቅርታ ጠይቁ ተብሏል፣ በቃ ወደ ሌላም ቦታ ለመሄጃ ለምንም ይሆኖታል፣ በቃ ይቅርታ ጠይቁና ግቡ፣ በቃ ምን ችግር አለው? ይቅርታ ጠይቁና ግቡ እስከተባለ ድረስ ይቅርታ ጠይቁ ብዬ አማክራቸው ምን ጠይቃቸውም ነበር። ስጠይቃቸው ምን እንዳሉኝ ታውቃለህ? ይቅርታ መጠየቅ ምንም ማለት አይደለም፣ የበታችነት አይደለም፣ ትልቅነት ነው። ግን ያለ ጥፋቴ አንድ ይቅርታ መጠየቅ አልፈልግም። ሁለተኛ ነገር ደግሞ ይቅርታ ብጠይቅ ለጥፋቴ ይቅርታ መጠየቄ ጥፋተኛ ነኝ ብዬ መቀበሌ ነው። ይቅርታ ማድረግ አለማድረግ የእነሱ መብት ነው፣ እጃቸው ላይ ነው ያለው። አናረግልህም ብሎ ብታሰብስ ያለ ስራዬ በሚል ሀሳብ አሸንፈውኝ ይኸው እስከ ዛሬ ይቅርታም ሳይጠይቁ ቁጭ አሉ።
በዛ ቢሆን ኖሮ አልገባም ነበር። 20 ምናምን ዓመት በየጊዜው በሰው በቀጥታም በተዘዋዋሪም ሲጠይቅ የነበረው ይህንን ነው። ይቅርታ ጠይቃችሁ ግቡ ነው። እንደዚህ ላሉልን ሰዎች ሁሉ የፀሐይ ዮሐንስን ዘፈን ነው የምጋብዛቸው። ተበድዬስ ይቅር አልልም የሚለው።
ተበድዬስ ይቅርታ አልልም የቀረው ይቅር እንጂ፣ ተበድዬስ ማሪኝ አልልም የቀረው ይቅር እንጂ፣ እንኳን ልልክ አማላጅ እግሬ አይረግጥም ያንቺን ደጅ። ተበድዬስ ይቅር።
ሰው የባርነት ምቾትን ከመረጠ ለውሻ አሟሟት መፈረሙ የተረጋገጠ ነገር ነው። በባርነት ደልቶት የኖረ ኑሮ የአሳማ ነው፣ ሞቱ የውሻ ነው። በነፃነት ተንገላቶ የኖረ ህይወቱ ኑሮ የጀግና ነው፣ ሞቱ የሰማዕት ነው። በሌላ አነጋገር የሰው ልጅ እግዚአብሔር የፈጠረለት ግብ እንዲያስብ ነው። ማሰብህን በሆድ ተክተህ ከዛ በኋላ ከአሳማ የምትለየው በሁለት እግር መሄድ ብቻ ከሆነ የምርም እንደዚህ አይነት ፍጡር እንዲህ አይነቱ ኑባሬ ሁሉን ነገር የሸጠ ነው፣ ነፃነቱን ጨምሮ። አንድ ጊዜ ነፃነትን ለአምባገነን አሳልፈህ ከሰጠ ኋላ ጊዜ ልጠቀም ብትል ከሱ ልትበደር ይገባሃል። እንዲህ ማለት ነው። ነፃነትን ከአምባገነን እየተበደሩ ከመኖር የባሰ በዚህ ምድር ላይ ያለ ትልቅ ምረት ትራጀዲ የለም። በህይወት ውስጥ ያለው የመጨረሻው ትራጀዲ የራስን ነፃነት ከአምባገነን እየተበደርክ መኖር ነው። ለምን ትበደራለህ? መጀመሪያውን አሳልፈህ ባትሰጥ ኖሮ። ለምን መጀመሪያ አሳልፈህ ትሰጣለህ? ለሆድ ቅድሚያ ባትሰጥ ኖሮ። ለምን ለሆድ ቅድሚያ ትሰጣለህ? መጀመሪያውንም የአሳማነትን ህይወት እና የውሻን አሟሟት ባትመርጥ ኖሮ። ስለዚህ ይህ መጽሐፍ ሰው እግዚአብሔር ለፈጠረለት ግብ ይወለድ ዘንድ በዋነኛነት ይነጽራል፣ በዋነኛነት ያስተምራል። ሁለተኛ በዚህ ውስጥ እንዳልኩ ሌሎች በጣም ጥልቅ ፍልስፍና ሀሳቦች አሉ እና ያንን ሀሳብ እያዋዛው ለህዝብ ለማቅረብ አንድ ያደረኩት ነው። ሁለተኛ ሌላው ውስጡ እግዚአብሔር አሳክቶልኝ ይመስለኛል። ለምሳሌ ገጽ 566 ላይ እንግዲህ ከዓመታት በፊት የተጻፈ ነው። በኢትዮጵያ ለውጥ ካስፈለገ መንግስት ስልጣኑን በፈቃዱ ይለቃል ነው ይሄ መጽሐፍ የሚነጸረው። ልክ አሁን የዶክተር አብይ መንግስት ስልጣን ሲይዝና አቶ ኃይለማርያም ደግሞ ስልጣናቸውን ሲለቁ ሁሉ ሰው በቃና ትጸልያለህ፣ ትተነብይ ነበር ወይ፣ ሃይማኖተኛ ነህ ወይ? አዎ ሁላለኝ ሁሉንም እግዚአብሔር ነው ያሳካው። ግን ከልቤ ለሀገር የምመኘው እሱን ስለነበረ ነው። በጠመንጃ አላምንም። አዲስ አበባ ዩኒቨርሲቲ እንደ ተቋም ለ25 ዓመታት ገደማ የዘነጋኝ ተቋም ነው። ዶክተር አብይ ስልጣን ይዞ 5 ወር አልፈጀባቸውም። ከ110 ሚሊዮን ዜጋ ውስጥ የኔ ሰርቶ የመኖር መብቴ መገፈፍ ተሰምቷቸው እንድመለስ ያንን አገር ሁሉ የወደደው የሰማው ሁሉ የወደደውን ያንን መመሪያ የሰጡት በጣም ነው ደስ ያለኝ። በጣም ደስ አለኝ የምርና ከኔ በላይ ደግሞ ከዛ በኋላ ስልኩ ተጣበበ። የኔ ስልክ እንደዛ ቀን ብዙ ዘዋ የላትም የኔ ስልክ እና እንደዛ ቀን ስልክ ጮኻ አታውቅም፣ ሞቃ አታውቅም፣ ጆሮዬም ጋለ። ሰው እንደዚህ ይደሰታል በሰው ወደ ስራ መመለስ።
እኔ እንደ አርሲ ህዝብ፣ እንደ አዳማ ህዝብ አላየውም። የዴራ ህዝብ በጣም የሚገርም ነበረ እና እኔ የህዝቡ ደስታ ጭራሽ የበለጠ ያስደሰተኝ እሱ ነው። እና ምንም አይደለም ፍትህ ብቻ መበየኑ ነው የሚለው ሰው። ተባረህ ለመቅረት፣ በግፍ ወጥታ ለመቅረት እጅግ ያስደስተናል። እና ሰው እንደዚህ ሲደሰት በጣም ነው የገረመኝ። እኔም ደስ አለኝ።
ወደ ስራው ሲመለስ ወደ አዲስ አበባ መጀመሪያ ከዳዊት ነው የሰማሁት። ዳዊት ጋሽ አለኝ አለ፣ ምንዳራለው እኮ ወደ ስራው ተመለሰ አለኝ። እንዴ እውነት? አዎ እውነት እውነት እውነት። እና በጣም ደስታ ወደ እምባ ወደ ለቅሶ ነው የመጣብኝ። እና በጣም ነው እንትን ያለኝ፣ ደስታው ተሰማኝ በሚገባ። ይህን አመት ተባርሮ ይህን ያህል ተምሮ ሲንገላታ የቆየው ልጄ ሲመለስ እኔ ደስታው ነው የተሰማኝ እና ደስታው ወደ ለቅሶ መጣብኝ። እሺ። እና ይህን መንግስት ደግሞ መጥቶ ይህንን አሰባስቦ የትላንትና የተባረሩትን፣ ያለ ምክንያት የተባረሩትን፣ በምክንያት እንኳን ቢሆን በወንጀላቸው ይሁን፣ ምሁር ወንጀል የለውም። ከማስተማር ውጭ ከእስክሪብቶና ከቾክ ውጭ የሚይዘው ነገር የለም። ጥይት የለውም፣ ምን የለውም። እና ያለ ወንጀላቸው የተባረሩ ሰዎች የሚያሳዝኑ ይሰማኝ ነበር።
እሺ baay'ee gammanne. እሺ nagaa hanga ayyee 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 እሺ እሺ nagaa hanga nagaatti nagaa naata ayyee።
እንዴት ነው? ሰላም ነው? አማን ነው? ሰላም ነው ወይ? እንዴት ነው? ስራ ጥሩ ነው?
በጣም ጥሩ ነው። በጣም በጣም ጥሩ ነው። ስራ ጥሩ ነው። ቻይናዎቹ ከኛ እጅግ የሚለዩበት ሀገራቸውን የሚወዱ መሪዎች እግዚአብሔር አድሏቸዋል። ከአሜሪካ ጋር እየተሟገተች እድሜ ለዴንግ ዚያኦፒንግ ዛሬ በጣም ዜጎቿን የሀገሯን ክብር አስጠብቃ የምትገባ ሀገር ሆናለች። እኛም እዛ ላይ የመድረሻው መንገድ ተከፍቶልናል። አሁን በዚህ ጎዳና ለመሄድ የየድርሻችንን መወጣት ነው። በየየ ልልየታችን በየየ ሙያ ዘርፋችን የምንችለውን ሁሉ በሚቻለው መጠን ለመወጣት መስራት ነው የሚያስፈልገው ብዬ አምናለሁ።
አግብተዋል፣ ወልደዋል፣ ድረዋል፣ ኩለዋል።
ብዙ ልጆች አሉኝ። አንደኛው Borrowing Freedom ይባላል። ስናዳ ስንክሳ ይባላል። አፍን ዘግቶ ፉጨት፣ Doom Dim the Doom Redeeming ይባላል። Moral Limbo in Africa፣ ሌላኛው God Per Capita፣ Exorcising Procrustean Spirit፣ The Deity and Laities of the New Global Religion ይባላለኝ። Recycling Poverty የሚባል አለ። አገር ናቸው እና ብዙ ያለኝ ልጅ እና ያው ወደፊት አገባለሁ ብዬ ሀሳብ አለኝ።
ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ